ክርስቲያን ነኝ። ወንጌል አማኝ እባላለሁ። ኢየሱስ ክርስቶስ ብቻውን ያድናል ብዬ ማምን፣ በመስቀሉ ስራ ላይ አንዳች ነገር የማልበርዝ፣ የማልሰርዝ፣ የማልደልዝ፣ ደሙ ብቻውን ያድናል ብዬ የማምን፣ መዳኑ በልጁ በኢየሱስ ብቻ ቀጥተኛ እውነትም መንገድም ሕይወትም እሱ ነው ብቻ ብዬ የማምን፣ በየትኛውም ድርጅት ውስጥ ያልታቀፍኩኝ።
Thank you። ቶሎ ቶሎ tap tap gift ኡ ምናምን ቶሎ ቶሎ 2000 ሲሞላ ቀጠዋለሁ። ቀጥል።
ቆይ፣ ከዛስ አይደባለቅም። የኔ ኢየሱስ ውሃ ከዘይት እንደማይደባለቅ መዳኑ ማዳኑ መዳኔ አይደባለቅም፣ ብቻውን ነው የሚያድነኝ። ስለዚህ ከዚህ አንጻር ይሄንን ጌታ ቅድም አንዲት እህት ነበረች አብራኝ እና ቤትዬ ስትመሰክር እንዴት ወደ ጌታ እንደመጣች ስትነግረኝ መጽሐፍ ቅዱስን ማንበብ ጀመርኩ አለች። መጽሐፍ ቅዱስን ሳነብ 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 ወደ እናንተ ጋር መራኝ። መጽሐፍ ቅዱሱ ነው እንጂ ወደ እናንተ የመራኝ እኔ ከእናንተ ጋር ለመቀላቀል ፍላጎት አልነበረኝም። ጭራሽ ነው የምጠላችሁ እናንተን አለች። ግን መጽሐፉን ሳነበው ሳነበው ቆይ ቆይ ቆይ
መጽሐፍ ቅዱስ እኮ ይቅርታ ይቅርታ፣ የጠየቅኩን ጥያቄ እስኪ አስታውሰው ጥያቄውን። ቆይ daddy ቆይ።
ሳነበው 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 ወሰደኝና ወንጌል አማኞች መሀል ላይ ራሴን አገኘሁ።
ቆይ ቆይ ቆይ፣ ሶፊ የጠየቅኩህን መልስልኝ። ምንድን ነው የጠየቅኩህ? የጠየቅኩህ ምንድን ነው? የጠየቅኩህ ምንድን ነው ሶፊ?
ለምን ቆየህ?
የጠየቅኩህ
ለምን ቆየህ? እዛ ምን ታደርጋለህ አልከኝ።
እስካሁን ድረስ ምን ትሰራለህ? ምን ጥቅም አግኝተህ ነው? ከዘላለማዊ ሕይወት ጉዳይ ጋር ምን ጥቅም አግኝተህ ነው? የተጠቀምከውን ያገኘከውን እውነት ንገረኝ እኮ የነገርከኝ እሱን ከሆነ እሺ።
ይኸው የነገርኩህ እኮ ነው። እውነቱን ልንገርህ። ለምሳሌ እሺ፣ አንድ እቺ ጥያቄ ስጠይቅ አንተና እኔ እንለያያለን። እኔ አሁን መዳኔን ተቀብያለሁ። አንተ አሁን ድነሃል? ቆይ አንተ ድነሃል?
እኔ በጣም
አንተ አሁን በአብ ቀኝ ተቀምጠሃል?
ያው ሶፊ ወደምጠራጠርበት ቆይ አንድ ጊዜ በቃ እኔ ልክ አንተ ስትመልስ ረዥም ጊዜ እንደሰጠው ለእኔ ደግሞ 2 ደቂቃ ስጠኝ።
ስማኝ አዳምጥ፣ አዳምጥ። አልሰጠኸኝም፣ አልሰጠኸኝም፣ አልሰጠኸኝም።
መዳኔን ቆይ አይ መልስልህ።
የእኔ benefit የእኔ benefit የእኔ benefit አልመለስኩም።
ረዥም ሰዓት ሰጥቼ
የእኔ benefit ምንድነው?
ያለምንም benefit ቁጭ እንዳልክ ነው የምነግርህ።
Benefit አልከኝ?
ያለምንም ጥቅም ቁጭ እንዳልክ ነው የምነግርህ እዛ ቤት ውስጥ።
Benefit ኤ የዘላለም ህይወት ለማግኘቴ 100% ጥርጥር የለኝም። በደሙ ኃይል በተቤዠኝ በኢየሱስ ክርስቶስ የደሙ ኃይል መዳኔን አረጋግጫለሁ። ስለዚህ ከዚህ በላይ ምን አለ?
መልካም እሺ፣ ሁለት ጥያቄዎች ነው ካወራሃቸው ሁለት ጥያቄዎች እኔ ጋር አሉ።
ምን አለ? ሌላ ምን ደስ
ሁለት ጥያቄዎች አሉ። የመጀመሪያ አንተ ድናሃል ካልከኝ ጋር እና አንተ እኔን በአብ ቀኝ ተቀምጫለሁ፣ ወደ ቅጣቱ ገባለሁ። ከዚህ በኋላ ሁለቴ ካሸነፍኩ ቀጣሃለሁ። ግን ወደ መልሴ ልሂድ። መጀመሪያ ድንሃለሁ ላልከኝ ነገር አዎ ድኛለሁ፣ እድናለሁ፣ እየዳንኩ ነው። እሱን በኋላ ላይ አብራራልሃለሁ። አንተ ግን በመሀል ስታወራ አሁን በአብ ቀኝ ተቀምጠሃል ያልከኝ ሶፊዬ፣ በአብ ቀኝ የተቀመጥከው ሮሜ 8:34 ላይ ያለው አንተ ነህ። አሁን በዚህ ሰዓት
ኧረ እባክህ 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 አሁን ይህን ትጠይቀኛለህ?
Tap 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 እሷን መልስልኝ።
ስለ ኢየሱስ ስታወራ ይኸውልህ፣ በተለይ መጽሐፍ ቅዱስን ስታወራ ከኔ ጋር ይኸውልህ
አይደለም አይደለም፣ ራስን ያልከኝ አሁን በአብ ቀኝ እኮ ቆይ፣ አሁን በአብ ቀኝ አንተ ተቀምጠሃል ወይ ብለኸኛል። ሶፊዬ አሁን በአብ ቀኝ የተቀመጥከው አንተ ነህ። እሱ መልስልኝ። Tap tap አድርግ።
ሮሜ ላይ አትበላ፣ ሮሜ ላይ አትበል። እዛ ላይ ማን እንደተቀመጠ ጌታችንና መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ያለው ይላል።
እሺ እኮ አንተ ነህ። መጽሐፍ ቅዱስ ሲናገር አሁን በአብ ቀኝ ስለኛ የሚማልድ ይላል።
ቆይ ስማኝ፣ ስማ፣ በአብ ቀኝ ያለው ብሎ ስለ
Sorry ይኸውልህ ወንድሜ አሁን በአብ ቀኝ ስለኛ የሚማልደው ይላል። እሱን የተቀመጥከው አንተ ነህ ወይ?
ይኸውልህ
አንተ ነህ ሮሜ 8:34 ላይ የተቀመጥከው በአብ ቀኝ ያለው? እሱ መልስልኝ ወንድሜ።
ከሞቱ ጋር ሞቻለሁ፣ ከሞቱ ጋር ሞቻለሁ፣ ከመነሳቱ ጋር ተነስቻለሁ።
Tap tap አድርጉ የሚሰጠው tap tap።
በአብ ቀኝ ያላመኑት አሁን ተፈርዶባቸዋል ይላል። ያላመነ አሁን ተፈርዶበታል። ያመነ ግን immediately ባመነ ሰዓት
አሁን በአብ ቀኝ ተቀምጠሃል ሶፊ።
አዎ።
አሁን በአብ ቀኝ ተቀምጠ ሮሜ 8:34 ላይ የተቀመጥከው አንተ ነህ። መጽሐፍ ቅዱሱ እንደሚለው በአብ ቀኝ ተቀምጫለሁ የሚለው አንተ ነህ።
ኧረ እባክህ እሱ ጋር አይገናኝም። እዛ አትሂድ ተሙ።
እሺ ጥቅስ ስጠኝ። አንተ በአብ ቀኝ መቀመጥን ጥቅስ ስጠኝ። መጽሐፍ ቅዱሳዊ ጥቅስ ስጠኝ።
እዛ አትሂድ።
ከዛ በኋላ ሶፊ በአብ ቀኝ መቀመጡን ወይም ደግሞ ጴንጤዎች በአብ ቀኝ መቀመጣቸውን መጽሐፍ ቅዱሳዊ ጥቅስ ይዘን እናውራ። Tap tap አድርጉልኝ። 2000 ላይ እቀጠዋለሁ።
በቃ እንደዚህ ስትመጣ አየህ፣ እንደዚህ በጨዋነት ጠይቅ። ዛሬ ቁጭ አድርጌ ትጠጣለህ።
እሺ
ቁጭ
እሺ፣ gift የሚያስፈልገውን ስጡኝ።
አድርጌ ትጠጣለህ ዛሬ። እንደውም በቃ እኔ
እሺ go ahead።
በመሀል አትግባ።
አይ gift ነው ያልኩት። 2000 መሙላት አለብኝ አንተን ለመቅጣት።
አንደኛ ነገር ወንድሜ አትበል፣ ፓስተር ሶፊ ብለህ ጥራኝ። እኔ አንተ ወንድም አይደለሁም። መጀመሪያ ደረጃ
እሺ ጥቅስ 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 ሶፊ
ሰዎች የዘላለም ሕይወት ሲያገኙ ምንድን ነው የሚሆኑት?
ጥቅስ ሶፊዬ፣
ቆይ ጥያቄን ጠየቅኩህ። አሁን መጀመሪያ ከጥቅስ በፊት ጥቅስ ጥቅስ አትበል።
በአብ ቀኝ ቁጭ ብያለሁ ብለኸኛልና የተቀመጥከውን ጥቅስ ስጠኝ።
ቆይ ዝም በል። ቆይ ልነግርህ ነው እኮ ተረጋጋ። አሁን የሆነች የቴሌና የአየር መንገድ አጀንዳ ላይ የሆነች ጥቅስ ጽፈሃል። በቃ መከራ ልታበላኝ ነው እንዴ? መጀመሪያ አዳምጥ።
አይደለም ጥቅስ ስጠኝ። 2000 ብላሽ ጥቅስ እሺ thank you።
ልሰጥህ ነው። ተረጋጋ፣ ተረጋጋ። አንድ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት ያገኛል አያገኝም?
ጥቅስ ስጠኝ። በአብ ቀኝ የተቀመጥክበትን ነው። ሌላ ምንም አላወራሁም።
ልሰጥህ ነው እያወራሁ ነው። ልሰጥህ ነው። ያገኛል አያገኝም?
እሺ እሺ ጥቅስ ስጠኝ ነው። እኔ አሁን እየጠየከኝ እንድመልስልህ አለ። ጥቅስ ስጠኝ።
እኮ ለእኔ መልስ ልሰጥህ እኮ ነው። ያገኛል አያገኝም?
ለምን እኔ መልስልሃለሁ? ጥቅስ እኮ ነው የጠየቅኩህ። አንተ በአብ ቀኝ የተቀመጥከው ኢየሱስ ክርስቶስን ተክተህ በአብ ቀኝ ከተቀመጥክ ሰማይ ከሆንክ ሰማይ ላይ ከሆንክ እሱን ጥቅስ ስጠኝ ነው።
ልሰጥህ እኮ ነው። ተረጋጋ።
ካልሆነ ግን ጥቅስ አትንገረኝ ስላልከኝ በአንተ ጥቅስ ሶፊ በአብ ቀኝ መቀመጥህን ጥቅስ ስጠኝ ነው። እኔ አልተቀመጥክም አንተ በአብ ቀኝ፣ ማስረጃ ነው የፈለግኩት።
ቆይ አንድ አዳምጣ። ተረጋጋ፣ ተረጋጋ።
እሺ እሺ
አንድ ሰው በልጁ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው የለውም?
እባክህ ሶፊ እሱን አሁን ለእኔ እንደዚህ እንደዚህ መጠያየቁን ቶ ጥቅስ ነው የጠየቅኩህ። ምን ሆነሃል ሶፊ? Pause ሆነህብኛል። እኔ ነኝ pause የሆንኩት እሱ ነው ወዳጆቼ፣ እሱ ነው እኔ ነኝ፣ እኔ ነኝ እሱ ነው፣ እሱ ነው። እሺ መልካም thank you gift ስለሰጣችሁኝ በጣም የማመሰግነው የኔ
አንዴ ግባ። No no፣ Bible ኤን እዚህ ላይ ልገባ ነው። Bible ኤን እዚህ ላይ ልገባ ስለሆነ ነው። የኔ ሌላ ስልክ አልያዝኩም እና አንተ ስልክ ላይ ግባ። እሺ፣
እሺ
ሌላ ስልክ ዛሬ አልያዝኩም፣ ለዛ ነው። ኤፌሶን መጽሐፍ ላይ ግባ እስቲ። ወይ ቆይ ላምጣ፣ Bible ላምጣ መሰለኝ።
እሺ አምጣ። ኤፌሶን አውጥቼ እልሃለሁ አምጣ። Thank you gift ስለሰጣችሁኝ በጣም ነው የማመሰግነው። አሁንም ደግሞ የምቀጣውም ደግሞ ነው። መጀመሪያ ግን ከመቅጣቱ በፊት ይሄ ነው የሚያስፈልገው። በዚህ መረዳት መቻል አለብን፣ ማወቅ መቻል አለብን።
ግባ፣ ኤፌሶን 2:7 ግባ። ከ6 ጀምሮ አንብበው።
ይሄ አንብብልኛ ወንድሜ እኮ አንብበው 2:7። እሺ
ይሄ ትግርኛ ነው መጽሐፍ ቅዱስ የያዝኩት አሁን
እ
ትግርኛ ነው።
እሺ እሺ almost ትቀጣል።
ምን ነው ትግርኛ
እሺ ገብቻለሁ። እሺ ላነብ ነው። ሶፊ pause አትሁን። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለችው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል።
ከእሱ ጋር አስቀምጠን። ቅድም ሮሜ 8 ላይ ያልከው እርሱ ማን ነው?
ስለዚህ አንተ ቆይ አሁን በአብ ቀኝ መቀመጥህን እየነገርከኝ ነው በዚህ መጽሐፍ ቅዱስ መሰረት።
አዳምጣ። መጀመሪያ ይኸውልህ አንተ እኮ ችግር አለብህ አቦ። አዎ ይኸው ከእርሱ ጋር በሰማያዊ ስፍራ አስቀመጠን። ምንድን ነው የምታወራው?
እሺ ችግር የለውም እናንብበዋ።
አንብብ ከ6 ጀምሮ።
አራትና አምስትንም እንጨምራት እኮ አራትንም አምስትንም እናነባታለን። እስከ አራትና ስድስትና ሰባትን ያነበብ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋው ድናችኋል። በሚመጡት ዘመን በክርስቶስ ኢየሱስ ለእኛ ባለቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእኛ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል።
ቆይ አንዴ አንዴ ተሙዬ
ሶፊ እኮ ያነበብኩትን አዳመጥከው?
አንዴ ይኸው ተንበርክኬ ስለዚህ ስላደረገልኝ ነገር እንዲያው በጸጋ ስላደረገልኝ ከኔ ስላልሆነ እውነት እግዚአብሔር ምስክሬ ነው። ስለዚህ
አሁን shift አታርግ፣ ርዕሱ shift አታርግ።
አይደለም፣ ስለዚህ ቃል ነው እኮ የምልህ። ይኸው ስለዚህ ቃል ተንበርክኬ ቆይ አዳምጠኝ።
ቆይ ርዕሱ shift እኛም ቆይ እኔም በጸጋው ነው የዳንኩት።
ስለዚህ ቃል ይኸውልህ አዳምጠኝ።
እኔም በጸጋው ነው የዳንኩት።
በሰማያዊ ስፍራ ስላስቀመጠኝ እግዚአብሔር ምስክሬ።
ሁሉም ክርስቲያን በጸጋው ነው የዳነው።
ስለዚህ ቃል እግዚአብሔር የተመሰገነ ይሁን።
ቆይ ወንድሜ ይኸውልህ
አባቴ ሆይ አመሰግናለሁ። በአብ ቀኝ ስላስቀመጠኝ ይኸውልህ ይሄ ደግሞ አለ ይሄ ደግሞ አለ ከኔ አይደለም አለ።
ሶፊዬ፣ ከሶፊ ጋር እኮ ማን ነው የሚያወራው? በጌታ
ቆይ አዳምጥ። ይሄ ደግሞ አለ ከኔ አይደለም።
ሁሉም
አዳምጥ። ቆይ ስማኝ።
ክርስቲያን በጸጋው ነው የዳነው።
ይሄ ደግሞ ስማኝ።
ሶፊዬ ያለ ጸጋው የዳነ የለም።
ይህ ደግሞ ከኔ አይደለም ማለት አሁን ከኔ ስራ፣ ከኔ ማንነት፣ ከምናምን፣ ከብሔሬ፣ ከዘሬ፣ ከጾታዬ፣ ከመልኬ፣ ከምናምኔ፣ ከሀገሬ፣ ከዝናዬ፣ ከምናምን ያለ ከፓስተርነቴ፣ ከወንድነቴ፣ ከእምነት አይደለም።
ስብከቱን ትቶ ስብከቱን ትተው መልሱ መልስ
እንዲሁ ይኸው ነገርኩህ። ተንበርክኬ ስላነበብከው ቃል ስለዚህ ቃል እውቅና ሰጠኝ።
እኮ በጸጋው ሁላችንም ነን የዳንነው እኮ ነው እያልኩ ያለው ሶፊ።
ይኸው በቃ የት ተቀመጥክ አልከኝ እኮ።
ሁላችንም በጸጋው ድነናል። ያለ ጸጋው የዳነ የለም።
ለምን ቆይ አዳምጥ።
ያለ ጸጋ የዳነ ክርስቲያን የለም።
ለምን ተቀመጥክ አልከኝ። ቆይ ስማ፣
ሁላችንም በጸጋው ድነናል። እናንብበው አንድ ጊዜ፣ አንድ ጊዜ ጥቅሱን እናንብበው።
አዳምጠኝ። ለምን ተቀመጥክ አልከኝ።
ቆይ Dad፣ የሆነች ትራስ ነጠቅና የሆነ ቆራጣ መንፈስን ይሄ ቆራጣ ጥቅስ ይዘህ አትጩ። አንድ ጊዜ ሙሉ እናንብበው። ነገር ግን ይኸውልህ፣ ቆይ አንድ ጊዜ አዳም እኮ አንተ በአብ ቀኝ አልተቀመጥክም።
አንዴ ወደ ምን አልከኝ? አዳምጠኝ። ቆይ አንተ በአብ ቀኝ ለመቀመጥ ቆይ ስማ፣ በአብ ቀኝ አዳምጥ።
አሁን በሰማይ ነው ያለው።
በአብ ቀኝ ለመቀመጥ ማስረጃ አምጣ አልከኝ።
አሁን በሰማይ ነው ያለው።
የኤፌሶን መጽሐፍ በአብ ቀኝ ለመቀመጥ ማስረጃ አምጣ አልከኝ።
እሺ እኮ እዛው ላይ ነኝ እኮ፣ እዛው ላይ ነኝ ያለሁት ወንድሜ፣ እዛው ላይ። አሁን አንተ በሰማይ ነው ያለው ሶፊ፣ በሰማይ ነው ያለው አንተ ሶፊ፣ በሰማይ ነው ያለው፣ በአብ ቀኝ ነው ያለው። ከዛ ሆነ ነው በዋይፋይ እያወራኝ ያለው።
አዎ
በሰማይ ሆነ ነው እያወራኝ ያለው
አንድ ነገር ላይ ልመልስልህ፣ እሺ ጠይቀኝና ልመልስልህ፣
እኮ፣ በሰማይ ሆነ ነው እያወራኝ ያለው። እሺ
ልመልስልህ አንዴ። እሺ ዝም በል በቃ mute አድርግ፣ እሺ አትግባብኝ፣ ልመልስልህ በቃ።
እሺ እሺ፣ አልገባም።
አሁን ይሄ ቃል እኔ ስጠይቅ አዎ ቆይ ልንገርህ፣ በአብ ቀኝ ተቀምጫለሁ ስልህ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 እና 7ን አንብበህ ከዛስ አንድ ነገር ልንገርህ።
በሰማይ ሆነ ነው ግን እያወራኝ ያለው። እሺ እሺ፣
አሁን ይሄ የምነግርህ ነገር ለአንተ ለተመስገን አይገባህም። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ መብላት፣ ስለ ድር፣ ስለ ቁብ አዳምጠኝ፣ ልመልስልህ እንግዲህ አትረብሽ።
እኔ ፍጥረታዊ አይደለሁም። በክርስቶስ ኢየሱስ ያሉ አዲስ ፍጥረት ናቸው ይላል። እኔ በክርስቶስ ኢየሱስ በአዲስ ፍጥረት ውስጥ የተገባውን ክርስቲያን ነኝ።
ልመልስልህ፣ ቆይ አንዴ ልመልስልህና ቆይ ልንገርህ፣ ተሙ ቆይ እሺ ተሙ ይኸውልህ
አንድ ጊዜ ቆይ፣ ስታወራ ጀጅ አታርግ፣ ጀጅ አታርግ። ስታወራ ጀጅ ሳታርግ መልስ።
አላረኩም ሰጂ አንዴ ቆይ ተሙ ልመልስልህ።
እሺ፣
አንተ ፍጥረታዊ ሆን አዎ ይኸውልህ አሁን እንዴት እንደሆነ ልንገርህ።
አሁን አንተ ከሰማይ በዋይፋይ እኔን እያወራኝ ነው። ቀጥል፣ go ahead።
አንተ ፍጥረታዊ ሰው
ወርደህ አታወራኝም። ታዲያ ምን ትሰራለህ እዛ? እኔ ፍጥረታዊ አይደለሁም አትበለኝ።
አዳምጣ፣ ለምን አትሰማም? አንዴ ይኸውልህ አየህ፣ ፈርተሃል፣ ፈርተሃል፣ ፈርተሃል።
አይደለም ስታወራ፣ ቆይ Dad፣ ይኸውልህ ስታወራ እኮ አዳምጥሃለሁ።
እሺ ላውራ ካልፈለግህ፣ ላውራ ካልፈለግህ አትግባ፣ ላውራ።
ውይ
እሺ ዝም በላ ልመልስልህ። ከየት ሆኜ?
የዘንድሮ ፓስተሮች ግን በቃ እኔ ይገርመኛል።
ከሰማይ ሆኜ ነው የማወራው።
እሺ
አንዴ አዳምጠኛ፣ አንዴ አዳምጠኝ። ይኸውልህ ከዛስ አንተ አሁን እኔ የምነግርህ ሰማይ ነኝ ብዬ ሳወራ ለአንተ ቀልድ ነው። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ ገብስ ዳቦ ባወራ፣ ስለ ልጆች ትምህርት ቤት ክፍያ ባወራ፣ ስለ የሆነ የሚበላ፣ ስለ ቀበሌ ጉዳይ፣ ስለ ክፍለ ከተማ ባወራ እንግባባለን። ለምን? አንተ ፍጥረታዊ ሰው ነህ። ፀጉር ቤት የምትሄድ፣ ፊትን የምትታጠብ፣ ቁርስ የሚርብ፣ ምሳ የምትበላ፣ እንጀራ ቆይ አዳምጣ፣ ቆይ አዳምጥ፣ እንጀራ የምትበላ፣ እንጀራ በወጥ የምትበላ፣ ምስር ክክ የምትበላ፣ ድንች ወጥ በዱባ የምትበላ ሰው ነህ።
አንተ እሺ
ፍጥረታዊ ሰው ነህ። ስለዚህ ጉዳይ እኔ እናንተ እንግባባለን። አሁን እኔ የምነግርህ ስለ ሰማይ ስነግርህ ግን አይገባም።
እሺ
ለምን? ቆይ አዳምጣ።
አዳምጥሃለሁ፣ ግን Daddy አንድ ጊዜ አዳምጠኝ። ሶፊ ከይቅርታ ጋር አዳምጠኝ። አንተ አሁን ምግብ አትበላም፣ እንጀራ አትበላም፣ ዱባ አትበላም፣ ስጋ አትበላም። አንተ ፍጥረታዊ አይደለም፣ ሰማያዊ ነህ። አንተ አሁን በአብ ቀኝ ነው ያለኸው፣ ደግሞም ሰማይ ላይ ነው ያለኸው። ሶፊ ይሄን ጥያቄ ልጠይቅህ። ጳውሎስ ይሄንን ጽሑፍ ሲጽፍ በምድር ሳለ ኖሮ ነው ሰማይ ላይ ሆኖ ነው የጻፈው? ይሄ መልእክት ሲሰጠን እሱም መልስልኝ።
ቆይ ይኸውልህ አንድ ጊዜ መጽሐፍ ቅዱስ ክፈት እስቲ አንዴ ክፈት፣ አንዴ መጽሐፍ ቅዱስ ክፈት።
አሁን የጠየቅኩህን ጥያቄ ተረድተኛል?
አዎ መጽሐፍ ቅዱስ ክፈት አንዴ። እሺ
ለምን ይህን አልጨረስንም ገና? መጀመሪያ እዚሁ ላይ በእናትህ ኤፌሶን ላይ እንጨርሰው።
እንጨርሳለን። ስለ እሱ ልነግርህ ነው።
ኤፌሶን እኮ አይደል፣ ኤፌሶን ላይ እንጨርሳት።
አንዴ መጽሐፍ ቅዱስ ክፈት። አንዴ መጽሐፍ ቅዱስ ክፈት። ምን አልታዘዝ ታዘዝ።
አንድ ጊዜ ጥቅሷን እንጨርሳት።
At least ታላቅ ነኝ አይደለ?
አንጨርሰውም
ታዘዝ። At least በእድሜ አልበልጥም፣ በልጣለሁ በእድሜ ትንሽ ነህ አንተ ወጣት ነህ እኮ።
እኮ ትበልጠኛለህ Daddy። እቺ ይሄንን ጨርሰው፣ ኤፌሶን እንጨርሰው።
እሺ አንዴ አንዴ ቆላስይስ አንዴ ቆይ በእናትህ በጌታ ቆይ አንዴ አንዴ ስልክ ትርፍ ስልክ ስላልያዝኩኝ ነው።
እኮ ኤፌሶንን እንጨርሰው ነው።
በዚህ ስልክ
ኤፌሶንን ለምን አንጨርሰው?
እኮ እንጨርሰው።
መጀመሪያ
አንድ ጊዜ ቆይ ይህችን ብቻ አንብብልኝ። ስለ ኤፌሶን ላወራ እኮ ነው። ቆላስይስ 3:1 አንብብልኝ። አንዴ ከ1 እስከ 3 አንዴ በእናትህ ታዘዘኝ።
እኮ መጀመሪያ ገብቶ ኤፌሶን ላይ ያለውን እናንብበው።
አንዴ በጌታ ተሜ በእናትህ አንዴ እንጨርሰዋለን።
ኤፌሶን ላይ እንጨርሰው። ስለ ጸጋው መዳን ስለ ጸጋው መዳን እናንብበው።
አንዴ ከእሱ ጋር አብሮ የሚሄድ ጥቅስ ነው። አብሮ የሚሄድ ነው። አንዴ ቆላስይስ 3
ለምን ጦጣ ነን እንዴ? እኔ እናንተ ጦጣ እኮ አይደለንም እኮ፣ በእግዚአብሔር አምሳል እኮ የተፈጠርን እኮ ፍጥረቶች እኮ ነን።
አይደለም። አንዴ ቆይ አንብብ፣ አንዴ አንብብ።
ስለዚህ ከጥቅስ ጥቅስ አንዝለል፣ እዚሁ ጋር እንጨርሰው መጀመሪያ።
ቆላስይስን አልዘልም። ቆይ አንዴ ለእኔ እኮ ነው የሚጠቅመኝ፣ ለአንተ አይደለም።
ጦጣ ነው ከጥቅስ ጥቅስ የሚዘለው ወይም ከዛፍ ዛፍ የሚዘለው።
ለአንተ አይደለም።
ይህን እንጨርሰው።
ይኸውልህ ለአንዴ ለእኔ አንብብልኝ አንዴ፣ ቃሉን ፈልጌው ነው። ለአንተ መልስ አይደለም። እውነት
ልነግርህ እኮ ነው። እኔ ከዚህ ጥቅስ መውጣት አልፈልግም።
አንዴ ቆላስይስ 3ን አንብብልኝ።
አንድ ጊዜ ይህንን ጨርሰው።
እሺ አንዴ አንዴ አንብብልኝ
ራስን የከፈትክልኝ እኮ ሰው ላይ
እኮ አንዴ አንብበው ቆላስይስን። ሌላ ስልክ ሄጄ ከምፈልግ ነው። አንዴ ብቻ አንዴ ጌታን አንዴ አንዴ ብቻ አንብብልኝ።
ሶፊ
እሱ እናወራዋለን።
ይህንንስ
እሱን ነው የማወራው።
በአብ ቀኝ የኖርክበትን ትልቁ ሚስጥር እኮ እያነበብ ነው።
አልዘለውም።
አንተ እኮ ነው የጠቀስከው እኮ።
አዎ ገባኝ። ጌታ ምስክር እመለሳለሁ እሱ ላይ። አንዴ ቆላስይስን አንብብልኝ 3ን ከ1 እስከ 3 ቆላስይስ 3 ከ1 3 3 ከ1 እስከ 3።
ቆላስይስ አውቀዋለሁ፣ ጥቅሱን አውቀዋለሁ። ሲያነቡ እዚህ ጋርም ማን እንደሰጠህም ጥቅሱንም ስለማውቀው ችግር የለውም።
አንዴ ቆይ፣ ኧረ ማንም ነው እሺ ሰጡኝ፣ ግድ የለም በቃ አባት ሰጡኝ።
አይደለም እዚህ ጋር በ comment ምን ጥቅሱን ችግር የለውም።
አንዴ አንብበው ምን ይላል?
እንግዲህ በክርስቶስ
አንዴ ምን ይላል? በእናትህ አንብበው።
ላነበው ነው ወንድሜ፣ በአብ በወልድ በመንፈስ ቅዱስ ስም አነበዋለሁ።
እሺ ቀጥል።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁንም በእግዚአብሔር ከክርስቶስ ጋር ተሰውሯል። እሺ ልቀጥለው። አራትንም ዳድ የለህም
Hello ኔትወርኩ ወጣ።
አንብቤዋለሁ
አዎ ኔትወርኩ ወጣ ገባ እያለ ነው። ግን ይኸውልህ ቅድም ከቅድሙ ጋር እንዲሄድልህ ነው ጥቅስ። ለማንኛውም ይሄ ድነት ላይ ገና መጀመሪያ ትምህርት ስትማር የተማርከው ነው። አሁን እኮ እኔ ይኸውልህ blindly እንዴት እንደካድከው እንጂ አንተ ተምዬ አንተ ገና የደህንነት ትምህርት ላይ ቆይ ስማ፣ ከመጠመቅ በፊት ይኸውልህ አዳምጥ ቆይ፣ ከመጠመቅ በፊት ገና የደህንነት ትምህርት ላይ የተማርከውን አውቃለሁ።
ቆይ እኮ ልነግርህ እኮ ነው ሶፊ፣ ምን አለ መሰለህ፣
ምክንያቱም አንተ እንደተማርከው አይምሮ ያውቃል። ገና ስነግርህ ቆላስይስ ስልህ ይጨንቃል። ለምን የተማርከው እውነት የገባህ እውነት ያስጨንቃል።
ለምን ኤፌሶን ላይ እንሂድ አሁን እንመለስ።
እሺ የኤፌሶን እኮ ነገርኩ። ኤፌሶን እኮ ነገርኩ እኮ ኤፌሶን አስረግጦ የነገረኝ በሰማይ በአብ ቀኝ እንደተቀመጥኩ ነገረህ እኮ። ከዛ በላይ ምን ላድርግ?
እሺ አሁን አንተ በአብ ቀኝ ነው ያለኸው፣ ክርስቶስን ቦታ ተከተለው ቁጭ ያልከው አንተ በሰማይ ነው ያለው፣ አልወረድክም መሬት ላይ።
ተምዬ ቆይ አዳምጣ እይ እኔ ክርስቶስን ቆይ አዳምጠኛ አንዴ እኔ ክርስቶስን
ያልከኝ እኔ በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ። አንተ ልክ ከጥቅስ ጥቅስ እንደምትዘለው እኔም ጥቅስ ልሰጥ እችላለሁ። በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ።
አዳምጣ አንዴ ባክ mute ላድርግ እኔ።
ይኸውልህ በመለኮት ዙሪያ ላይ ይኸውልህ፣ ለምን በመለኮት ጉዳይ ቀኝና ኋላ አለ እንዴ?
እሺ አውራ።
ቀኝና ግራ እኮ የለም። አዳምጠኝ አንድ ጊዜ ሶፊ፣ unmute አድርጋ አዳምጠኝ። Unmute አድርጋ አዳምጠኝ። ምን ለማን ነው የማወራው? ለአንተ ካልሆነ
አይ ማውሪያውን ነው እኮ የዘጋው ማዳመጫውን አይደለም ተምዬ።
እኮ ያው እሺ፣ መልካም እንድታዳምጠኝ እፈልጋለሁ። በአብ ቀኝ ቁጭ ካልክ ለመለኮት ግራና ቀኝ አለው እ ሶፊ መልስልኝ።
ተምዬ
ሶፊ ለመለኮት ግራና ቀኝ አለው?
እኔ አይደለሁም እኮ የምነግርህ መጽሐፍ ነው እኮ በአብ ቀኝ የተቀመጠው አለ። ቆይ ስማኛ አዳምጣ ቆይ
ቆይ ለመለኮት ግራና ቀኝ አለ ወይ?
ይኸውልህ በአብ ቀኝ የተቀመጠ አዳምጠኛ ቆይ አሁን ጠይቀው እሱን ራሱን ጠይቀው
ግራና ቀኝ አለ ወይ? ማንን?
አለው ወይ የምትለኝን ነው።
አረ በመለኮት አትቀልድ ሶፊ። እሱን ጠይቀው አይባል።
መች ቀለድኩ?
ቢያንስ እኔን በለኝ፣ እኔን በለኝ፣ እኔን በለኝ።
አንተ እኮ ነው ያልከኝ እኮ ነው አንተ ደግሞ እኔ ላይ ፖለቲካ ምናምን ስማኝ፣ ይኸውልህ ተምዬ ተሜ
የምር ማለት እግዚአብሔር ቅን ሩሩ ቸር አምላክ ነው። ደግሞም የሚባላ እሳት ነው።
ተሜ ተሜ ቆይ ተሜ የ social media ቆይ ይኸውልህ ፖለቲካችን ለኝ ምን የ social media አንተ ቀድማለሁ እኔ አንተ ቀድማለሁ እኔ ስማ ቆይ አዳምጣ እኔ ከአንተ ቀድማለሁ social media ቆይ አዳምጣ ቆይ ቆይ አዲስ ዝም በል ይኸውልህ የ social media ተምዬ ተምዬ ስለጨነቀህ ላብላብ ስላለ ወደ ሌላ አጀንዳ አትሂድ።
በመለኮት አንቀልድም። ማንን ልጠይቀው? አይደለም አይደለም አይደለም፣ ተው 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 ተው፣ እንዴት አይደለም እንዴ? ቆይ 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 ቆይ፣ አይደለም አይደለም፣ no no no፣ እዛው ጠይቀው አትበል። እግዚአብሔር የሚባላም እሳትም ነው። ይኸውልህ ሩሩም ደግም እንዲሆን እኮ ለመለኮት ቀኝ
እኔ ከአንተ በልጣለሁ። Social media ቀድማለሁ። እኔ የ social media እንደዚህ ማቆም እኔ አቆዛለሁ።
እሺ ብለጠኝ፣ ግን መልካም። አመሰግናለሁ።
አቤት አቤት፣ ተው ተው።
እንኳንም የበለጥከኝ ሶፊ።
Social media ን እንደዚህ ማዞር እችላለሁ። እኔ ስለምወድህ ስለማዝንልህ እንደዛ ነገር አላደርግም። አንተ ላይ ፖለቲካ አልሰራም፣ አልፈልግም እንጂ እኔ
አይ ፖለቲካ ምን እኔ ደግሞ የሃይማኖት ፖለቲካ ደግሞ ምን ችግር አለ?
ቆይ ስማ፣ አዳምጠን ይኸውልህ፣
እኔ እኮ የዳንኩበትን ነው የማወራው።
ይኸውልህ ጠምዝዝ ካልከኝ እኔ እንደሱ አይደለም፣ ግን እኔ ሀሳቡ ላይ
እሺ። አይደለም አይደለም፣ እንደፈለክ እንደ እንጀራ ብታዞረው እኔ አምኜ ነው ኦርቶዶክስ የሆንኩት።
እሺ ተብዬ ቆይ አዳምጠኝ፣ ቆይ አዳምጥ፣ እሺ ቆይ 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 ስማኝ፣ ቆይ ስማኝ፣ እሺ አዳምጥ።
ለፖለቲካ አይደለም ኦርቶዶክስ የሆንኩት፣ ገብቶኝ ነው ኦርቶዶክስ የሆንኩት።
እቺ ቀኝ ምን ማለት ነው?
ገብቶሃል? ገብቶት የሆነ ደግሞ ዋጋ ይከፍላል ለምንም ነገር።
ቀኝ ምንድን ነው?
እንጀራ አይደል አታዞረው።
ይኸውልህ ቀኝ ምንድን ነው?
ስለዚህ መለኮት ላይ አትቀልድ።
ቀኝ ምንድን ነው? ቀኝ ምንድን ነው? ቀኝ ምንድን ነው?
አሁን የምታሳየኝ እጅ ነው
አየህ፣ ቀኝ ማለት always ይኸውልህ ከገዢነት ጋር ከበላይነት ጋር እያያዛል።
እኮ። አንተ እንደዚህ ስትለኝ እጅ ነው ያሳየኝ ሶፊ።
ቀኝ ምን ማለት ነው? በመለኮት ቀኝና ግራ አለው አልክ። ቀኝ ማለት ለአንተ እንዲገባ ነው።
እኮ ለመለኮት ቀኝና ስለዚህ አይደለም ለመለኮት ቀኝ አለ ወይ ነው አሁን ለመለኮት
ያ ማለት እንዲገባ ቀኝ ማለት ከገዢ
አንተ በአብ ቀኝ ቁጭ ብያለሁ ስላልከኝ እኮ ነው። አብ መለኮት ነው አይደል ሶፊ?
ኢየሱስ በአብ ቀኝ ነው፣ በአብ ቀኝ አይደለም።
እንዴ መለኮታዊ ስሙ እኮ ወልድ ነው።
ኦይ ኢየሱስ በአብ ቀኝ ነው አይደለም?
ኢየሱስ ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ወዳጄ። ይህን እንኳን እወቅ።
በአብ ቀኝ ነው አይደለም?
ያው ኢየሱስ የምትለው ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ነው እያልኩ ያለሁት። ስለ መለኮት ነው እያወራን ያለ ነው። መለኮት ደግሞ አንድ ነው፣ አትከፋፍለውም።
ይኸውልህ ቆይ አዳም፣ ቆይ ስማ፣ ወይኔ
ያው ወዳጄ ቆይ፣ መለኮትን አትከፋፍለውም።
በቃ ተሜ ቻው ተሜ በቃ አሁን እኔ መንፈስ ቅዱስ ተቆጣጠረኝ፣ አልቻልክም፣
መለኮትን አትከፋፍልም። ቆይ ለምን እንዴ?
አልቻልክም። ይሄን መንፈስ
ለምን እያወራ ያለሁትን አስተውላ። በአብ ቀኝ ነኝ ስላልከኝ እኮ ነው። በአብ ቀኝ ያለህ ከሆንክ አንተ እኮ
እኮ በአብ ቀኝ ተቀመጥኩኝ አሳየው። ኤፌሶ ምዕራፍ 2 ቁጥር 6 7 አንብብ።
በአብ ቀኝ ተቀምጠሃል ይላል ወይ ነው ሶፊ? ሶፊ በአብ ቀኝ ተቀምጠሃል ይላል ወይ?
ከእሱ ጋር አስቀመጠን ይላል። እሱ ደግሞ በአብ ቀኝ ተቀመጠ ይናገራል።
በአብ ቀኝ ተቀምጠሃል ይላል ወይ ነው። እንደሱ ከሆነ ጳውሎስ እንኳን ይህንን መልእክት ሲጽፍ ሰማይ ሆኖ ነው የጻፈው። ይህንን እንኳን መልእክት ሲጽፍ ይሄን መለሰ።
ተሜ እኔ ቆይ አዳምጠኝ።
ስለዚህ ለመለኮት ግራና ቀኝ አለው ወይ?
እሺ አውራ አንተ ይኸው mute።
ላትመልስ ሶፊ። እሺ፣ በጣም ነው የምወድህ። አሁን ቅጣትህን ብቻ ተቀጣልኝና እኔ ማቆም ይችላል
እሺ ላውራ አንዴ ላውራ ታዲያ ወይ አስወራኝ።
እኮ።
እሱ
አይ ወደ ቅጣትህ ትገባ። ልቀጣ ነው። ሁለቴ አሸንፍ ያለው በትልልቅ እንትን ልቀጣ ነው።
ቆይ ችግር የለውም። እኔ አሁን እሺ ልመልስልህ፣ ዝም ትላለህ
አዎ እኮ እኔ መጀመሪያ ወደ ቅጣቱ እንሂድ። ልቅጣህ
አይደል? ዝም ትላለህ። አንዴ ልመልስልህ
ስለማትመልስልኝ እኮ ነው። አሁን ቅጣቱንም ቪዲዮ ልትለኝ ብቻ እንዳይወስድ ሶፊ።
አይደለም ልመልስልህ ወይ አንዴ ዝም ትላለህ ወይ አንዴ ልመልስልህ። በአብ ቀኝ እንዴት እንደተቀመጥኩኝ።
እሺ እሺ፣ አዳምጣለሁ። እሺ እሺ፣
አዎ የኤፌሶን መጽሐፍ ቅድም ያነበብከው ምዕራፍ 2 ቁጥር 6 ላይ እንዴት አድርጎ እንዳስቀመጠን መጽሐፉ በደንብ ፍንትው አድርጎ
ያንተ እኔ ነው የኔ አንተ ነው ፖዚ
የዛ ሰዓት ልክ ያንን ስታይ አላበ እና የኔ ጌታ እኔ ራሱ ጂም ገብቼ እንደዚህ አያልበኝም። አንተ ያላበ ማላ
ቶ ቶ ዳዲ አንተ እኮ መለኮትን ራሱ ከሄደህ ራሱን ጠይቀው ያልክ ሰው እኮ ነህ። እግዚአብሔር አምላክ ይቅር ይበል፣ የምር ይቅር ይበል፣ አምላክ ይቅር ይበል፣ አምላክ ይቅር ይበል።
እሺ ግድ የለም አላበ አላበ ተጨነቀ። አሜን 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 አሜን። በልጁ በኢየሱስ already ይቅር ብሎኛል።
አሁንም ደግሞ እሱ ደግሞ ሌላ topic ነው። የትኛው ኢየሱስ
ይኸውልህ አየህ፣ ይኸውልህ ግን ስለዚህ ተሜ አንድ ነገር ላድርግልህ፣ እንዲህ ይሁን።
ነው ይቅር ያለ?
እኔ ይኸውልህ አሁንም ቢሆን አፍህ ኦርቶዶክስ ነው፣ ልብህ ፕሮቴስታንት ነው። ይኸውልህ እውነት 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 ለመሰለህ እይ እውነት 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 እኔ ተሜ ስላየው እኮ ነው።
አይ ቶ እሱ እሱን ቶ አይደለም፣ በእሱን ቶ አይ እሱን ቶ እሱን ቶ እሷ ፖለቲካ ናት።
ይኸውልህ ለምን መሰለህ መጽሐፍ እንዲህ ይላል፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል።
ተዋት። እንዲህ
ስመረምር ስጎነጉን ሳይህ አፍህ ኦርቶዶክስ ነው፣ ልብ ግን አሁንም ጴንጤ ነው።
አይመርመርም። ስለዚህ አንተ መንፈሳዊ መረመርከኝ። ወይኔ ጌታ ሆይ እንደዚህ አይነት አሁን ወደ ቅጣት ገባ።
በምን ወጣው? እንዴት ልመለስ? እንዴት ልግባ? እንዴት ብዬ ነው የሄድኩት? በምን ቀን ነው እዛ እንዲህ ያልኩት?
ወዴት ውሻ ወደ ትፋቱ በኢየሱስ ክርስቶስ ስም ወደዚህ ወደ አጋንንት ወደ አጋንንት ትምህርት ወደ አጋንንት ትምህርት፣ ኧረ በመድኃኒዓለም ስም ወደዚህ እንዴት ወደ ኋላ እመለሳለሁ?
አዎ ይኸውልህ ይኸውልህ ይላል ውስጥ እኮ ይላል እኮ ውስጥ አሁንም እውነት ልንገርህ አይደል ተሙዬ፣ አሁን ራስህ ቆይ
የግብፅን ዱባና ሽንኩርት ናፍቆኝ ወደ ኋላ አልመለስም።
ቆይ ተሙዬ፣ እኔ አሁን እየተናገርኩ እኔ ይኸውልህ አሁን እያወራሁ እያለ ቆይ ስማኝ አዳም፣ እኔ እያወራሁ እያለ ራሱ ቆይ ስማኝ፣ እኔ እያወራሁ እያለ አዳምጣ፣ ይኸውልህ እኔ እያወራሁ እሺ ስማኝ፣ ይኸውልህ እኔ ይኸውልህ ስማኝ፣ እችን ቃል ራሱ የምታውቃት ፕሮቴስታንት ሆነ ነው።
ይኸውልህ ቆይ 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 እቺን ነገር ልንገርህ፣ ቆይ ላውራ። ውሻ ወደ ትፋቱ እንደማይመለስ እኔ እንደዚሁ አልመለስም ወንድሜ። አልመለስም። እንዴት የግብፅ ሽንኩርት ይናፍቀኝ? ኧረ አይናፍቀኝም፣ ወንድ አይናፍቀኝም። ስለ እውነት አይናፍቀኝም። የግብፅ
እቺ የግብፅ ሽንኩርትን የምታውቃት አንተ ይኸውልህ
አይናፍቀኝም እኮ አይናፍቀኝም።
በፊት ይኸውልህ አዳምጥ፣ ቆይ ተሜ አዳምጣለሁ።
እኔ እኮ የንጉስ ልጅ ነኝ።
ተሜ አንዴ አዳምጥ፣ አዳምጥ፣ አንዴ አዳምጥ ተሜ።
ይኸውልህ እኔ እኮ ባለራዕይ የሆነው እኮ ቤተ እምነት ውስጥ እኮ ነው ያለሁት።
ይኸውልህ አንተ ይኸውልህ ከዚህ በፊት አንተ ቆይ ስማ፣
መስራቹ ሰው አይደለም፣ ክርስቶስ የመሰረታት ቤተክርስቲያን ውስጥ ነው ያለሁት። እንዴት ሰው ወደ መሰረታት ሄዳለሁ?
አንተ ከዚህ በፊት ይኸውልህ ስማኝ፣ አንተ ከዚህ በፊት የመቂ ሽንኩርት ነበር የምታውቀው። ፕሮቴስታንት ሆነ ነው የግብፅ ሽንኩርትን እንኳን ያወቀው። ተሜ አሁን ራሱ ነው እያወራሁ አንተ ውስጥ ራፋማናማስ ውሊ ሚኒሚ ናፍቋል።
እኮ ነው እሱ። ኧረ
ልሳን ራሱ ናፍቋል።
ትርጓሜውን ትርጓሜው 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 አሁን ላወራው ትርጓሜው
ጌታ ምስክር ናፍቋል። አንተ ይኸውልህ ነገርኩህ። ውይ እኔ አውቃለሁ፣ እኔ አውቃለሁ።
ትርጓሜው አይደለም፣ ትርጓሜው Dad ትርጓሜው እኔ እኮ ሳወራ ያለ ትርጓሜ አላወራም።
ናፍቋል ተሜ። አሁን ራሱ ናፍቋል ተሜ።
ስለዚህ አይናፍቀኝም፣ አይናፍቀኝም።
አይደለም ተሜ ናፍቋል።
ወደኋላ ሰው የመሰረታት ቤት አትናፍቀኝም። አለቱ ኢየሱስ ክርስቶስ የመሰረታት ቤት ላይ ነው የተተከልኩት። አሁን እኔ ንፋስ ቢመጣ አልፈራም፣ ጎርፍ ቢመጣ አልፈራም። በዚቹ ቤተክርስቲያን ውስጥ እቀጥላለሁ። አየህ፣ ማን የተከላት? ክርስቶስ ኢየሱስ የተከላት ቤተክርስቲያን ውስጥ ነው ተተክዬ ተመስርቼ ቁጭ አልኩ። አሁን መሰረቱና አለቱ ኢየሱስ ክርስቶስ። በዚች አለት ላይ ቤተክርስቲያኔን እተክላለሁ፣ የገሃነም ደጆችም አይችሏትም፣ አይቋቋሟትም እንደምለው የማይቋቋሙባት ቤተክርስቲያን ውስጥ ነው የገባሁት እኔ ሶፊ። ስለዚህ ይከብዳል፣ ይከብዳል። መለኮትን እንኳን እንድንደፍር የሚያደርገው ሰው ሰራሽ የሆነ ቤተ እምነት ውስጥ ቁጭ ስንል። ስለዚህ ብዙዎቹ እየሳቱ የሚመጡት በሰው ሰራሽ እና በሰው ሰራሽ ፍልስፍና ቤተ እምነት ውስጥ። እኔ ጋ ነው አንተ ጋ ነው pause ያደረገው? እስቲ comment ኡን ክፈቱልኝ። Pause ሆኖ ነበር። ሶፊ እንዴት ይናፍቀኛል?
ተሜ ጌታ ይባርክ። እውነቴን ነው።
አሁን እሺ ወደ ቅጣቴ ልግባ እኮ።
አንድ ነገር ልንገርህ፣ እሺ ቆይ ትሄዳለህ።
ቅጣት አትቀጣልኝም
አንድ ግን ነገር ልንገርህ። እሺ እቀጣለሁ፣ እውነት እቀጣለሁ፣ እቀጣለሁ።
እኮ አትቀጣልኝም?
ግን ተሜ አዎ እቀጣለሁ፣ እቀጣለሁ።
እሺ
ግን ተምዬ ምን አለ መሰለህ፣ እችን ቪዲዮ record አድርግና ያዛት። አንተ በንብርክክ አዳምጣ፣ በንብርክክ ሄደህ ደግሞ ለምን ኦርቶዶክስ ቤተክርስቲያን እንደሄድክ እኔ ይገባኛል። እችን በወንጌል ለመጥመድ ነው ይገባኛል። ለብዙዎች ወንጌል ለመመስከር ለብዙዎች የመዳን ምክንያት ያደርጋል እግዚአብሔር።
የጴንጤ ትምህርት ኧረ ኢየሱስ።
እንደገና ይጠቀምብሃል፣ እንደገና ይሰራብሃል። እግዚአብሔር ይኸውልህ የእንደገና አምላክ ነው።
እሺ
እይ ስማኛ፣ አንዴ አዳምጥ፣ መጽሐፍ ቆይ አዳምጥ፣ አንዴ እስኪ አመት አላወራም፣ አዳምጥ፣ አንዴ አመት አላወራም፣ አመት አላወራም፣
አይደለም እኔ ሳዳምጥ አታዳምጠኝም እኮ ወደ ውሻ ትፋት አልመለስም እኮ እያልኩ ነው እኮ ያለሁት። እሺ
ይኸውልህ አመት አላወራም። አንዴ እስኪ አውራ። በቃ መጽሐፍ ሲናገር እንደዚህ ይላል። የአሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀ ነገር እንደገና መሰራት ይጀምራል። እንደገና ደግሞ ይሄንን ጌታ ታገለግል
እየተነበይክልኝ ነው። አሜን ልበል፣ አሜን ልበል።
አንተ ምን አለ ዝም በል፣ mute አድርገህ ስማ።
እየተነበይክልኝ ነው፣
ምንም ምንም አሜን አትበል። Mute አድርግና ስማ፣ አትበል።
እየተነበይክ ነው። መቼም እሺ፣ እሺ፣
Mute አድርግና ስማ። በቃ ታዘዝ።
እሺ።
የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀው አገልግሎት፣ የጠፋው ህይወት፣ የወደቀው ህይወት እንደገና ይሰራል።
ወይኔ ተሜ አለማወቅ።
ዛሬ ቢሆን አንተ ማለት አንተን ሳስብህ ሉቃስ 15 ላይ ያለው ልጅ የአባቱን ንብረት ይዞ የጠፋው ልጅ ያ ልጅ ነው።
አሁን በቃ በቃ በቃ።
ወደ ልብህ ቆይ ስማኛ፣
ከየትኛው ቤት የወጣሁበት ቤት እኮ ልክ እኮ ስላልሆነ እኮ ነው የወጣሁት እኮ ሶፊዬ። እንኳን እኔ አንተ ራሱ ልብ ያውቀዋል ያለህበት ቤት ልክ አለመሆኑ ልብ ያውቀዋል። ሰው ሰራሽ በሰው ፍልስፍና ያለ መስራችና ባለራዩ ግለሰብ እና ሰው መሆኑን የምታውቅበትን አንተ እንኳን ታውቀዋለህ። ያቺን ቤተ እምነት ያንተ ልክ አለመሆኑ ለሚባል ነቅለ ወጣ፣ ነቅለ ወጣ።
በቃ አታስወራኝ፣ እኮ እያልኩ ነው።
አመሰግናለሁ። ሳልቀጣ ወጣ፣ ሳልቀጣ ወጣ። ጌታ ይወዳል ምናምን። የትኛው ጌታ? ኢየሱስ ክርስቶስ። አዎ ይወደኛል። ስለወደደኝ በቤቱ ጠቅልሎ ይዞኛል። እና ጌታ ይወዳል የምትሉት ኢየሱስን ለካዱ ነው። እና እኔ ኢየሱስ ክርስቶስን ስለ አምላክ አድርጌ ስለወሰድኩት ስለተቀበልኩት ጌታ ስለወደደኝ ነው ወደ ራሱ እቅፍ የሰበሰበኝ። እና ይህ ነው እውነታው። ኢየሱስ ክርስቶስ የወደደው ሰው በክርስቶስ እቅፍ ውስጥ ይኖራል። አያችሁ፣ ፕሮቴስታንቶች ልክ እንዳልሆኑ ያውቃሉ ያሉበት ቤት። ለምን ቢባል ሰው ሰራሽና ሰው መስራች የሆነው ቤተ እምነት ውስጥ ነው።
የሆነ ቤተክርስቲያን መስራች ሲባል፣ የሙሉ ወንጌል ቤተክርስቲያን እንኳን መስራች እንኳን ሲባል ግለሰብ ነው። ምንድን ነው? ይቅርታ የተላከልኝ ነገር አልገባኝም። እሺ፣ የሙሉ ወንጌል ቢባል ሌላ ነው። የመሰረተ ክርስቶስ ቢባል ሰው ነው። የመካነ ኢየሱስ ቢባል ሰው ነው መስራቿ። የኦርቶዶክስ ተዋሕዶ ቤተክርስቲያን ግን መስራቿ ማን ነው ሲባል ኢየሱስ ክርስቶስ ብቻ ነው። በሱ ላይ ነው የተተከለችው፣ በግለሰብ ላይ አልተተከለችም። ከኢየሱስ ውጪ ሌላ ሰው መጥቶ አልተከላትም የኦርቶዶክስን ቤተክርስቲያን። ኢየሱስ ክርስቶስ በደሙ ነው የተከላት ቤተክርስቲያኗ። አየህ፣ ኢየሱስ ክርስቶስ በደሟ የተከላት ኢየሱስ ክርስቶስ ብቻ ማለት ነው የተከላት። ሲተክላት እሱ ነው የተከላት የኦርቶዶክስ ቤተክርስቲያን። ኢየሱስ ክርስቶስ አስተላለፈ ለሐዋርያቶቹ፣ ለነ ጳውሎስ አስተላለፈ፣ ለነ ጢሞቴዎስ አስተላለፈ። ከዛ በኋላ እያሉ እነ አትናቴዎስ ሁሉ church father ኦች ሁሉ ተቀላቅለው ሐዋርያ ቅብብሎሽን ይዘው መጡ። ሐዋርያቶች ደግሞ ሐሳቡን ተቀበሉ። የክርስቶስን አጀንዳ የክርስቶስን ራእይ ሊያስፈጽመው ሐዋርያቶች ተከሏት። በቃ አለቀ። ይሄ ነው እውነታው። የተከላት ክርስቶስ ኢየሱስ። የፕሮቴስታንት ግን ስትል ግን የማናውቀው ግለሰብ ነው የተከላት ብቻ እንኳን ልትሏችን ሉተር ብቻ እንዳትለው እዚህ ጋር ሌላ ሰው ይመጣበታል፣ ካልቪን ይመጣበታል፣ ሌላ ሌላ ሰው ይመጣበታል። ስለዚህ የክርስቶስ ኢየሱስ የተከላት ቤተክርስቲያን ኦርቶዶክስ ነው። እንድታመልጡ የምፈልገው ይሄንን ነው። እንዲገባችሁም እንድትረዱት የምፈልገው ይሄንን። ሁሉም ፕሮቴስታንት በአገልግሎት ያሉ ከፓስተር ሶፊ ጀምሮ ያውቁታል፣ ልክ እንዳልሆኑ ያውቁታል። ዮናታን አክሊሉ ብትል፣ እዩ ጩፋ ብትል፣ ፓስተር ብትለው፣ ይሄ ሶፊ ብትለው ሁሉም ያውቁታል፣ ልክ እንዳልሆኑ ያውቁታል። ግን ምን ያደርጉ? መኖሪያቸው ናት፣ እንጀራ መብያቸው ናት። የምድር ኑሮ ደግሞ እዚሁ ምድር ትቀራለች፣ እዚሁ ምድር ላይ ትቀራለች። የሰማይን እንጀራ ሳትጋግር ሰማይ ላይ ንብረትህን ሳታከማች ከእግዚአብሔር ጋር አብረህ መቀጠልን ሳታስተካክል ቀርተህ እዚሁ ያከማቻትን እዚሁ ነው የምትተፋት። በሰማይ ግን ለእኔ ጠበቃዬ ኢየሱስ ክርስቶስ አድኖኛል። አየህ፣ ደሙ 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 ከአብ ጋር አስታርቆኛል። አልታረቅንም የሚል አንድም ክርስቲያን የለም። በጸጋው አልዳንኩም የሚል አንድም ክርስቲያን፣ በጸጋው ድነናል። ግን ማንም እንዳይመካ ከስራው አይደለም ይላል። ከስራችን አይደለም የተመካ፣ ገብቷል። ስለዚህ እንድንመካበት የሚገባው ጸጋው ነው። ጸጋው አድኖናል። ጸጋውን የሚክድ ክርስቲያን የለም። ይህ ነው ነገሩ። የምትዋሹት የምታጭበረብሩት ኦርቶዶክስ የለም። ሁሉም ኦርቶዶክስ መጽሐፍ ቅዱስን አሁን በሙላት እያነበበ እየተረዳ ነው ያለው። ይሄ ነው እውነታው። አመሰግናለሁ። Sorry ሁላችሁንም። አኬ ማታ ላይ መክፈት ካለብኝ እከፍታለሁ። አመሰግናለሁ።